ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምን አምሽታችኋል። ለዛሬ አንድ ልዩ ዝግጅት ይዘንላችሁ ቀርበናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአማራ ክልል ፕሬዝዳንት የሰጡትን መግለጫ አወገዘ። የአማራ ክልል ፕሬዝዳንት ለገና በዓል እንኳን አደረሳችሁ መልእክት ለማስተላለፍ በመጡበት በሞጣ የተቃጠለውን መስጂድ አስመልክቶ ባስተላለፉት መልእክት ይህንን መስጂድ ባቃጠሉት ድርጊት ላይ የተሳተፉት መጅሊሱ ይፍረስ የሚሉ አካላቶች ናቸው ማለታቸውን ተከትሎ ይህን መግለጫ ወጣው። መግለጫውን እናቀርብላችኋለን። ከዚህ በተጨማሪም ከኢትዮጵያ እስልምና ጉዳዮች ምክር ቤት ሀጅ ከማል ሀሩንን በስልክ በመደወል ቃለ መጠይቅ ከእርሳቸው ጋር አድርገናል። መጅሊሱ ያለበት ሁኔታ ምን ይመስላል? መጅሊሱ ዝምታ መርጧል በሚል ማህበረሰቡ ቅሬታ እያቀረበ ነው። የአማራ ክልል መጅሊስን አስመልክቶ ሌሎች ተያያዥ ነጥቦችንም በማንሳት ከእርሳቸው ጋር ልዩ ቆይታ አድርገናል። ቀዳሚ የምናደርገው የኢትዮጵያ እስልምና ጉዳዮች ምክር ቤት የአማራ ክልል ፕሬዝዳንት ያወጡትን መግለጫ አስመልክቶ በጉዳዩ ላይ የሰጠውን መግለጫ እናቀርብላችኋለን። የኢትዮጵያ እስልምና ጉዳዮች ምክር ቤት መጅሊስ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የሰጡትን መግለጫ በጽኑ አወገዘ። ጉዳት የደረሰባቸውን ቁስል የሚያባበስ ከአንድ ከፍተኛ የህዝብ መሪ የማይጠበቅ ብሎታል በመግለጫው። መግለጫው በዛሬው ዕለት የወጣ ሲሆን የአማራ ክልል ርዕሰ መግለጫውም እንደሚከተለው ይቀርባል። የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ በ27/04/2012 የገናን በዓል ምክንያት በማድረግ በሰጡት መግለጫ እግረ መንገዳቸውን በሞጣ የመስጂዶችና ሙስሊሞች ላይ የደረሰውን ጥቃት አስመልክቶ ያስተላለፉት መልእክት ሚዛኑን ያልጠበቀ፣ ጉዳት የደረሰባቸውን ወገኖች ቁስል የሚያባብስ፣ ከሁሉም በላይ በዚህ አስቸጋሪ ወቅት ከአንድ ከፍተኛ የህዝብ መሪ የማይጠበቅ ሲሆን ከዚህ አንጻር ምክር ቤቱ ህዝበ ሙስሊሙን ለማረጋጋት እየተጫወተ ያለውን ሚና የሚጻረር ሆኖ አግኝተነዋል ብለዋል። በመሰረቱ ይህንን የሞጣን ጥቃት አስመልክቶ ጠቅላይ ምክር ቤቱ አምስት ጥያቄዎችን ያዘለ ደብዳቤ ለክልሉ መስተዳደር የላከ ሲሆን መስተዳደሩ ይፋዊ ምላሽ እስካሁን አልሰጠም። በመሆኑም ጠቅላይ ምክር ቤቱ ላቀረባቸው ጥያቄዎች ምላሽና በተሰጠው መግለጫ ላይ ማብራሪያ በመጠየቅ ሂደት ላይ ሲሆን በአጭር ጊዜ አጥጋቢ ምላሽ ያገኛል ብሎ ይጠብቃል። ይህ ሳይሆን ቢቀር ግን ምክር ቤቱ ሌሎች አማራጮችን ለመመልከት ይገደዳል። ሆኖም ጠቅላይ ምክር ቤታችን ባለበት ኃላፊነት ህዝበ ሙስሊሙን ለማረጋጋት ለተከሰተው ችግር ህጋዊ መፍትሄ የማፈላለጉን ስራ ይቀጥላል። አላሁ አክበር ይላል የተሰጠው መግለጫ። ይህንኑ መግለጫ አስመልክቶ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አመራር ቦርድ ጸሐፊ የሆኑትን ሀጅ ከማል ሀሩንን በስልክ አግኝተን ከእርሳቸው ጋር ልዩ ቆይታ አድርገናል። ቆይታችን እንድትከታተሉት እንጋብዛለን። ቢስሚላህ ራህማን ራሂም። ጀዛኩሙላህ ኸይር፣ እጅግ አድርጌ አመሰግናለሁኝ ሀጅ ከማል ሀሩን ከኢትዮጵያ እስልምና ጉዳዮች ምክር ቤት። እስኪ በመጀመሪያ በኢትዮጵያ እስልምና ጉዳዮች ምክር ቤት ያለዎትን የስራ ድርሻ ቢገልጹልን።
Okay፣ ስሜ ያው ሀጂ ከማል ሀሩን እባላለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አመራር ቦርዱ ዋና ጸሐፊ ነኝ።
እጅግ አድርጌ አመሰግናለሁኝ ሀጂ ከማል ሀሩን ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ። የኢትዮጵያ እስልምና ጉዳዮች ምክር ቤት በዛሬው ዕለት የአማራ ክልል ፕሬዝዳንት አቶ ተመስገን ጥሩነህ ያወጡትን መግለጫ በመቃወም መግለጫ አውጥታችኋልና እስኪ የመግለጫውን ይዘትና ቢገልጹልን፣ እንዲሁም ደግሞ መግለጫውን አስመልክቶ የኢትዮጵያ እስልምና ጉዳዮች ምክር ቤት ያለው አቋም ምንድን ነው የሚለውን ቢያብራሩልን።
Okay፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያው ከዚህ በፊት እንዳደረገው አምስት ጥያቄዎችን አቅርቧል ለክልል መስተዳድሩ ምላሽ እንዲሰጥባቸው። ነገሮችን በኋላ ላይ ካስፈለገ መመለስ እችላለሁ። እነዛም በተመለከተ ምላሽ እንዲሰጡ በጽሁፍም በአካልም ጭምር አጣሪ ኮሚቴዎችን ባሉበት ቀርበው ይህንኑ ጉዳይ እንዲያስረዱ ተደርገው በዛ ሁኔታ በመጠባበቅ ላይ ያለን ሰውንም በማረጋጋት ላይ ቆይተን አሁን ግን እግረ መንገዱን የገና በዓልን ምክንያት በማድረግ እግረ መንገዱን በዚህ በሞጣ መስጂድ ጋር በተያያዘ ለደረሰው ችግር ምላሽ ለመስጠት በዛ ሁኔታ ላይ መቅረባቸው ያው ትንሽ ቅሬታ ቢያድርብንም ሆኖም የተሰጠው ምላሽ ግን ከሚዛኑ ያልጠበቀና የጉዳት የደረሰባቸው ሙስሊሞች የበለጠ ቁስሉን ወይም ጉዳታቸውን የበለጠ በከፋ ሁኔታ ጉዳት የሚያደርስባቸውና ሌላውንም ሙስሊም ህብረተሰብ በጣም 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 ያበሳጨና የገቢ ያልሆነ መሆኑን፣ ከሁሉም በላይ በዚህ አስቸጋሪ ጊዜ ደግሞ ይህንኑ ነገር በዚህ ሁኔታ በኃላፊነት ያለበትን በርካታ ሙስሊም ያለበት ክልልና በዚህ አይነት ምላሽ መሰጠቱ እጅግ አሳዛኝና የሚያሳፍርም ሆኖ አግኝተነዋል።
እንግዲህ በዚሁ መግለጫቸው ላይ በዋነኛነት ያነሱት በመጅሊሱ ቃጠሎ ተሳትፎ ያደረጉት መጅሊሱን የማፍረስ ዓላማ ያላቸው ናቸው የሚል ነገር አንስተዋል። እንግዲህ በዋነኛነት መጅሊሶቹ የፌዴራል መጅሊስ እናንተ ናችሁና ይህንንስ እንዴት ነው የምታዩት? እንዲሁም ደግሞ ከመጅሊሱ ጋር በተያያዘ አንዲት የዞኑ መጅሊስ የጻፈውን በመያዝ በርካታ ጋዜጠኞች ጭምር ማህበረ ቅዱሳን ጨምሮ ሌሎችም እሷኑ ደብዳቤ እያጣቀሱ ይህ ነገር የሙስሊሞች የእርስ በርስ ችግር ነው በማለት ወደ ሙስሊሙ የመግፋት ነገር አለ። በዚህ ላይ ምንድን ነው የኢትዮጵያ ሙስሊሞ ዋናው ትልቁ መጅሊስ ያለው አቋም ምንድን ነው? ይህንን ቢገልጹልኝ።
አንደኛ ይሄ ደብዳቤ የተጻፈውን ደብዳቤ በተመለከተ አካባቢው ላይ ሰዎች መካከል ያሉትን አለመግባባቶች መለስተኛ እንደ ማንኛውም ቦታ ሁልጊዜም የሚኖር ነገር ስለሆነ እነዚህን ለማስታረቅ በሽምግልና መልክ የተላኩ ሰዎች ናቸው። Officially በክልሉ ማነው በፌዴራል መጅሊሱ አማካኝነት የተላኩ ሰዎች ናቸው። እነዚህ ሰዎች በነዛ ምክንያት የሚመጣ ምንም አይነት ይሄ መከፋፈል ይሄን ያህል የሚያደርስ ነገር ፈጽሞ የለም። ከዚህ ጋር በተያያዘ ምንድነው ሙስሊሙን ከንግግራቸው የሰማሁት እንትን ያው ተገቢ ያልሆነና ሙስሊሙን ለመከፋፈል ያሰበ የበፊቱን መጅሊስ ህጋዊ የሚያደርግ፣ ምክንያቱም ከክልሉ መስተዳደር ጋራ ጋብቻ ፈጽመው በጋራ እየተንቀሳቀሱ ያሉበት ሁኔታ ነው እና ያ ተገቢ አይደለም። ስለዚህ የበፊት መጅሊስ እስከሆነ ድረስ ህገ ወጥ ነው ያ መጅሊስ። ዞሮ ዞሮ ግን ይህ የተጻፈው ደብዳቤ በተመለከተ normally በየትኛውም ጊዜ የትኛውም ቦታ ላይ የትኛውም ክልል የሚጻፉ ደብዳቤዎች አሉ፣ ማግባባቶች ምኖች እንዲደረጉ እንጂ ይህን ያህል የጎላ ችግር አለ ተብሎ እንደ መነሻ ተጠቅሶ እንደዚህ አይነት ችግር ሙስሊሙ በራሱ ተቋም ላይ በራሱ ህብረተሰብ ላይ እንኳን በራሱ ህብረተሰብ ላይ ከክርስቲያኑም ጋር ቢሆን እንደዚህ አይነት እርምጃ ለመውሰድ ፈጽሞ የህሊናም ዝግጅት የሌለበት ነገር ነውና በዚህ ሁኔታ ሰበብ አድርጎ አክቲቪስቶች ወዲህና ወዲህ ሲያራግቡት የነበረውን ነገር ከ15 ቀን በኋላ ዘግይተው ይሄ ነው ብሎ ለመደምደም መናገራቸው እጅግ መሰረቱን የሳተና የበለጠ ሙስሊሙን ወደ አንድነት የሚያጠናክረው እንጂ የሚለያየው ነገር እንደሌለ ነው። በተግባር የተሰራው በራሳቸው ሰዎች እዛው አካባቢ ባሉ ሰዎች አቃጥለው ጨፍረው እነማን እንደሆኑ ይታወቃሉ። እነማን ሲሰሩት እንደነበረ ተደራጅተው ተቀናጅተው በዚህ አይነት ሲሰራ የነበረ ነገር ስለሆነ ይሄ already በዝግጅት የተፈጸመ ነገር መሆኑ ነው። ስለዚህ ሙስሊሙ በዚህ ጉዳይ ላይ በውድመቱ ወይም በማጥፋቱ ጉዳይ ላይ ፈጽሞ ሊኖር እንደማይችልና በሙስሊሙ መካከል ሰበብ አድርገው ይሄን ለማድረግ ብለው እንጂ ተጠያቂነቱ ዞሮ ዞሮ አሁንም ቢሆን የክልሉ መስተዳደር ነው።
መልካም። ሌላው የኢትዮጵያ እስልምና ጉዳዮች ምክር ቤት የጠየቃቸው ጥያቄዎች ምላሽ ካላገኙ ሰልፍም እንደሚጠራ ጭምር በመግለጫው ላይ ገልጾ ነበር። አሁን አሁን የኢትዮጵያ እስልምና ጉዳዮች ዝምታን መርጧል። ጉዳዩን ሌሎች ሙስሊሙን እየወነጀሉ ባሉበት ዝምታን መርጧል። ጉዳዩንም እስከ መጨረሻው ተከታትዬ እሄድበታለሁ ባለው ጉዳይ ላይ የመቀዝቀዝ ነገር ይታያል። ምናልባት ደግሞ ከመንግስትም ተጽዕኖ ተደርጎበት ሊሆን ይችላል የሚሉ ቅሬታዎች በማህበረሰባችን እየተነሱ ነውና መጅሊሱ ባለው የሞጣ ጉዳይ ላይ ምን እያደረገ ነው? ለምንድን ነው አሁንስ ላይ ዝምታን የመረጠው?
እንግዲህ አሁን አንደኛ የመንግስት ተጽዕኖ የለበትም። በአሁኑ ሰዓት ላይ ምንም ነገር አለመኖሩን ማረጋገጥ እችላለሁ። ከዚህ አንጻር ክልሉ መስተዳደር ምላሽ መስጠት ያለበትን አምስት ቀለል ያሉ መሰረታዊ ጥያቄዎች በየትኛውም ክልል ላይ ሲፈጸም በነበረ ሁኔታ ላይና ማንኛውም ድርጅት ማንኛውም ሰብአዊ ሰው ይሄንን ምላሽ መስጠት የሚገባውን ነገር ላለመመለስ ተፈልጎ እስካሁን ድረስ በዚህ ሁኔታ አምስት ጥያቄዎች ናቸው እነዚህ ነገሮች። አንደኛ ይቅርታና መግለጫውን እንዲሰጡ ነው። ይሄን በተመለከተ ሁለተኛ ፍርድ መቅረብ ያለባቸው ሰዎች ተጣርተው ለፍርድ እንዲቀርቡ ማድረግ ነው። አሁን ይባስ ተብሎ ታሰሩ የሚባሉትን ሰዎች ከ4 ቀን በኋላ ከ3 ቀን በኋላ ተፈተው ነው የሚገኙት። ምናልባት ሌሎች የታሰሩ ሰዎች ካሉ የማውቀው ነገር የለኝም፣ ግን ታስሯል የሚባል ነገር አለ። ከዛ በተጨማሪ ሌሎች ሰዎች ግን በኃላፊነት ላይ ያሉ ሰዎች ከታሰሩት የተለቀቁ ሰዎች እንዳሉ ነው። ሶስተኛው ጥያቄ ለመስጊዶች መልሶ የመገንባትን ስራ እንዲሰሩ ነው። ለወደመባቸውም ሰዎች አራተኛ ላይ ንብረታቸው ካሳ እንዲከፈል የሚል ነገር ነው። የክልሉ መስተዳድርም ለመስጊዶቹ በራሱ ወጪ እንዲገነባ የሚል ነው። መጨረሻ ላይ ተመሳሳይ መሰል ጥቃቶች የደህንነት ዋስትናዎች መኖር እንዳለበት ነው። በአጠቃላይ በርካታ የሆነ ማህበራዊ የሆኑ ችግሮች ያሉበት አካባቢ ነው። በክልሉ ላይ ያሉ ሙስሊሞች አንደኛ በእኩልነት የመስራት መብት እኩል ተሳትፎ የላቸውም። ሁለተኛ የመኖርም ራሱ የማምለክ፣ የመመገብ፣ የመነገድ እነዚህ ሁሉ ተጽዕኖዎች አሉና ይሄ በየትኛውም በሰማይም በምድርም ሕግ የሌለ ነገር ስለሆነ እጅግ መታረም ያለባቸው ነው። ከዚህ አንጻር ወደፊት ልናደርግ የምናገረው እስካሁን ህዝቡን በማረጋጋት ሁኔታ ላይ ነው ያለ ነው። ምክንያቱም ክልሉ ምላሽ የሰጠው ነገር የለም። በተጨማሪ አሁንም በአካልም ቀርበን በጽሁፍም ቀርቦ የኮሚቴ የተቋቋመ አለ። ይህንኑ ነገር የበለጠ ምላሽ እንዲሰጡ የማድረግ ግዴታ አለብን። ሁለተኛ የፌዴራል መንግስትም በዚህ ጉዳይ ላይ ተገቢውን የሆነ interference ገብቶ ማስተካከያዎችን ሊያደርግና ምላሽ ሊሰጥ እንደሚገባ ነው የማምነውና ሌላ ከዚህ ጋር በተያያዘ ህዝቡንም በተረጋጋ ሁኔታ ጠብቆ official የሆኑ ነገሮች እስኪገለጹ ድረስ ባለው ሁኔታ ላይ ተቃውሞውን መቀጠል ነው። Of course እስካሁን ድረስ በነበረው ሁኔታ እኛ የበኩላችንን ጥረት ሰውን ለማርገብም ብንሞክር ህዝቡ በራሱ ምክንያት almost ከ80 ከተማዎች በላይ ሀገሪቱ ውስጥ በሙሉ እስከ 100 ድረስ ሊሆኑ በሚችሉ ከተማዎች ጥያቄዎች፣ ተቃውሞዎች ነው። ይህንን እኛ የማቆም አቅሙ ውስጥ አለን ወይ የሚለው ነገር ጥያቄ ውስጥ ይገባል። ስለዚህ ይሄ በመንግስት አስተዳደራዊ ይሁን ፖለቲካዊ ውሳኔ ተወስኖ ምላሽ የመስጠት ነገር የጋራ ክልል መስተዳድሩ በግንባር ቀደም በዚህ ነገር ላይ ተጠያቂ ይሆናል። ለሚከሰተውም ችግር ተጠያቂዎቹ እነሱ ናቸው የሚሆኑት ማለት ነው።
ስለዚህ አሁን በቀጣይ የኢትዮጵያ እስልምና ጉዳዮች ሂደት ምን ይመስላል? በዚህ ላይ ምን እያደረገ ነው ያለው? ወደፊትስ ምን ያሰበው ነገር አለ? ጉዳዩን ይዞ እስከ መጨረሻው ይሄድበታል ወይስ እንዴት ነው ያለው ነገር?
አሁን እንግዲህ ምንድነው ጉዳዩ መፍትሄ እስኪያገኙ ድረስ already የተቋቋመ ኮሚቴም አለ። መጅሊሱም ከዚህ ጋር በጋራ ሆኖ ስራዎቹን እስከ ዳር የማድረስ ነገር አለ። አንደኛ በክልል መስተዳድሩ በኩል ተገቢውን ምላሽ እንዲያገኝ በርካታ ጥረቶች ይደረጋሉ። ሁለተኛ የፌዴራል መንግስቱም በዚህ ጉዳይ ላይ የ interfere አድርጎ ውሳኔ እንዲሰጥበት እና ማስተካከያዎች እንዲደረጉበት የማድረግ ነገሮች አሉ። ይህንን እንግዲህ በህጋዊ በሆነ መልኩ ችግሮቹን መፍታት የሚቻልበትን ነገር የማስኬድ እና የአካባቢው ሙስሊሞች መብት የሚጠበቅበት ሁኔታ በቀጣይ ምላሽ እንዲያገኙ የበኩላችንን ጥረት እናደርጋለን የሚል ነው እና ከህዝቡ ጋር ጎን ለጎን በመሆን ሰላማዊ በሆነ መልክ ምላሽ ለመስጠት እንቆማለን። በመጨረሻ
እንግዲህ እንደሚታወቀው የመጅሊሱ የፌዴራል በየክልሉ ያሉ የመጅሊስ አደረጃጀቶች የተወሰኑት ክልሎች ካልሆነ በቀር የድሮው ህገወጡ መጅሊስ ነው ያለውና ከነዚህ ጋር እንደውም ከክልሉ መንግስት ጋር ቅንጅት በመፍጠር የክልሉ መንግስትም እንደውም እውቅና እየሰጠና አብሮ እየሰራ ያለው ከቀድሞ በህወሓት ዘመን ከነበረው መጅሊስ ጋር ነው። የክልሉን መጅሊስስ የፌዴራል መጅሊሱ እስካሁን ያላዋቀረው ምንድን ነው? ከዚህ ውስጥ ጋር ተያይዞ ምንድን ነው የታሰበ ነገር አለ ወይ?
ቅድም እንዳልኩት እንግዲህ ዋናው በአጠቃላይ ኢትዮጵያ ውስጥ ካሉ ክልሎች መስተዳድሮች፣ ከተማዎች የቀረን የትግራይ ክልል እና የአማራ ክልል ነው። በተለይ የአማራ ክልል ደግሞ የበለጠ ቅድሚያ ትኩረት ተሰጥቶት እንዲሰራ የበኩላችንን ጥረት ስናደርግ ነበረ።
ስለዚህ ትንሽ በመሀል የመጓተት ነገሮች ይታያሉ እና ስንጀምር ጀምሮ እኛ 6 ወር በፊትም ስራውንም ስንጀምር ጠቅላላ መጅሊሶች ያው ህገ ወጥ እንደሆነ ነው። ከላይ ያለው ነገር ከፈረሰ ሌላውን በተከታታይ ሁኔታ እስከታች ድረስ ያለው መልክ መያዝ ያለበት የሚል ነው። ይሄ አሁን ሙስሊሙ ያለበት ሁኔታ ላይ ባለቤት የሌለው ሰው ሙስሊሙና የነበረው መዋቅር የመጅሊስ መዋቅር ሙስሊሙን protect የሚያደርግ ባለመሆኑ የሞጣም ይሁን የሌሎች ቦታዎች የተከሰቱት በሙሉ 21 መስጊዶች የተቃጠሉበት የዛው ነጸብራቅ ናቸው። ስለዚህ የክልሉ መጅሊስ በተመለከተ አንደኛ በፊት መጅሊስ እስከሆነ ድረስ ህገ መዋቅሩ አካሄድ ህገወጥ ነው። ስለዚህ ይሄንን በተመለከተ ህገወጥነቱ በዚህ ሁኔታ መቀጠል ስለሌለበት ወደ ህጋዊ የሚመለሰው መቼ ነው? አዲስ በተደራጀ የፌዴራል መጅሊስ በኩል የቦርድም ይሁን የዑለማ ምክር ቤት ተዋቅሮ ሁሉንም አቃፊ በሆነ መልኩ ሲደራጅ ድረስ ይሄ ወይ መታገድ አለበት ወይንም አዲስ በአፋጣኝ መተካት መቻል አለበት ማለት ነው። ስለዚህ ይሄ እስኪ መደረግ እንዳለበት ሁላችንም ፍላጎት ነው። የክልል የፌዴራል መጅሊሱም ይሁን መንግስትም interest ነው ማለት ነው። ስለዚህ በዚህ ሁኔታ ካልተደረገ በስተቀር አውቆ የመጎተት ነገሮች የሚታዩበት አካባቢዎች አሉ። ይሄ መታረምና መስተካከል አለበት። የሰው ሲመለስ መሰረት የለበትም። ንብረቱ ባክኗል፣ security አጥቷል። ይሄ ሁሉ መስተካከል ያለባቸው በወቅቱ እርምት ካላገኘና እገዛ ካላገኘ ራሱን ችሎ የመጅሊስ ተቋም ሆኖ ሙስሊሙን የሚከላከል መሆን አለበት እንጂ ጸጥታ ኃይሎች ጋር በመተጋገዝ የሚሰራው ስራ totally ተቀባይነት የሌለው ነገር ነው እና በእኛም በኩል ይሄ ነገር ብዙ የሚያስኬደን አይደለም። ስለዚህ የክልል መስተዳድሩ ህጋዊ መጅሊስ ነው ብሎ የሰጠው ነገር ተገቢ ያለ መሆኑን ጭምር ለመግለጽ እፈልጋለሁ እዚህ ላይ።
እጅግ አድርጌ አመሰግናለሁ ሀጂ ከማል ሀሩን። በመጨረሻም ከመጅሊሱ ምን እንጠብቅ? በተለይ በሞጣ ጉዳይ ላይ ትኩረት የሚሻ ነው። አሁንም ሰዎች ተፈናቅለው ከንግድ ቦታቸው በባዶ እጃቸው ነው ያሉት። መስጂዳቸውን ፈርሶ ነው ያሉት። እንዲሁም ደግሞ ማስፈራሪያና ዛቻዎች ጭምር እየተደረገባቸው ዋስትና ማተው ነው ያሉት እና ከመጅሊሱ ምን እንጠብቅ? እንዲሁም ደግሞ አጠቃላይ ለሙስሊሙ ማህበረሰብም ለሌላውም የሚያስተላልፉት መልእክት ካለ።
እንግዲህ ለአጠቃላይ በዚህ ከሞጣ ጋር በተያያዘ መጅሊሱ ማድረግ ያለባቸው በርካታ ስራዎች ይኖራሉ ብዬ ነው የማስበው። እና security አምስት ከጠየቅናቸው መሰረታዊ ጥያቄዎች ውስጥ አንደኛ መኖር መቻል አለባቸው እነዚህ ሰዎች። ቤታቸው የተቃጠለ፣ የንግድ ተቋማቸው የተቃጠለ አለ። ስለዚህ ማደርም መመገብም መኖርም መስገድም የማይችሉበት ሁኔታ ውስጥ ነው ያለውና በጣም አስቸጋሪ situation ነው ያለው። ስለዚህ ከአካባቢ ተወላጆችም ጋር ቢሆን ጊዜያዊ መፍትሄዎች የሚፈለጉበትን ሙስሊሙንም ለማንቀሳቀስ እርዳታ ማሰባሰቢያም ቢሆን account እንትኖችን ከፍተናል። ይህን በተመለከተ ሰፊ እንቅስቃሴዎች መደረግ መቻል አለባቸው እና ኢንሻአላህ አጠቃላይ የኢትዮጵያ ሙስሊሞችን በዚህ ጉዳይ ላይ የጋራ ርብርቦች በማድረግ እገዛ የሚያደርግበትን ነገር ማድረግ ነው። ከዛ ባሻገር እንግዲህ በአካባቢው ማየት ወይም መጎብኘት የሚፈልጉ መርዳት የሚፈልጉ ሰዎችም ካሉ ሄደው በዛ ሁኔታ ላይ ያሉበትን ሁኔታ ሁሉ መረዳት እንዲቻል የበኩላችንን እገዛ እናደርጋለን። ሌላ ከፌዴራል መንግስትም ጋር ያለውን ነገር ይሄ ነገር በዘላቂው ሌላ ቦታ ድረስ እና ተረጋግተው መኖር እንዲችሉና የበኩላቸውን አስተዋጽኦ በልማትም በሀገርም ግንባታ ማድረግ እንዲችሉ ከፍተኛ እገዛ የክልሉ መንግስት ግንባር ቀደም ኃላፊነት ወስዶ ለሚመጣው ችግርም ለማስተካከያው ሙሉ ኃላፊነቱ የክልል መስተዳድሩ ነው የሚሆነው ማለት ነው። ስለዚህ ኢንሻአላህ የመጅሊስ እንትኑ በአዲስ መልክ የሚዋቀር ከሆነና ራሱን ችሎ የሚቋቋም የትኛው የመንግስት እንቀሳቀስና ጸጥታ ኃይል ጋር በጋራ የማይንቀሳቀስ ሆነ አስፈላጊ በሆኑ ነገሮች የመታዘዝ እንትኖች ላይ በዚህ ሁኔታ እንዲቀጥሉ የማድረግ የሁላችንም ኃላፊነት የሚሆነውና በአይነ ቁራኛ ያለውን መከታተልና ወደ መሄዱ ተገቢ ነው እላለሁ። ኢንሻአላህ አላህ ይጨምርልን።
አሚን። ሀጂ ከማል ሀሩን ከኢትዮጵያ እስልምና ጉዳዮች ምክር ቤት ለሰጡን ማብራሪያ በአላህ ስም እጅግ አድርገን እናመሰግናለን። በቀጣይ ጊዜም ኢንሻአላህ እየደወልን የምናነጋግራችሁ ይሆናል። ለአሁን ለጊዜው እጅግ አድርጌ አመሰግናለሁ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላህ ወበረካቱ።
የተከበራችሁና የተወደዳችሁ የሀሩን ቲዩብ ታዳሚያን፣ ቀደም ሲል የተከታተላችሁት ከሀጅ ከማል ሀሩን ጋራ በወቅታዊ ጉዳይ ላይ ያደረግነው ልዩ ቆይታ ነበረ። ሀሩን ቲዩብ ተጨማሪ ቃለመጠይቆችን በማድረግ ለማህበረሰባችን ተከታታይ መረጃዎችን በሰፊው የሚያደርስ መሆኑን ለመግለጽ እንወዳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።